በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ሰላም ውድ ቤተሰቦቼ፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች፣ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ፣ በዛሬው ትምህርታችን የምንመለከተው አይነ ጥላና ሌሎችም መናፍስት በሐኪሞችና በሕክምና ላይ የሚያሰሩት ስህተት፣ የላቦራቶሪ ውጤት መዛባት፣ የሌለብንን በሽታ መናገር፣ ከህመማችን ጋር የማይዛመድ መድኃኒት መስጠት፣ በዚህም እስከ ሞት መድረስ፣ የሕክምና መሳሪያዎች ስህተት፣ ለተሳሳተ ሕክምናና ሞት መዳረግ፣ የሐኪሞች ጠባይ መቀያየር፣ ቸልተኝነት፣ ግድየለሽነት፣ በውስጣችንና በሐኪሞች ላይ ያለው መንፈስ በሌለብን በሽታ አካላችንን ሊጎዳ ሊያስቀድደን ይችላል። ልንታከም የምንሄደው ሰዎች ጋር እንጂ የበቁት ፍጹማን ጋር አይደለም። ስለዚህ አጋንንት ለከፍተኛ ጥቃት ሊዳርገን ይችላል። ውድ ቤተሰቦቼ፣ በዛሬው ትምህርታችን እነዚህንና መሰል ሀሳቦችን በዝርዝር እንመለከታለን። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም እጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ ጀምሩ። ሀሳብ አስተያየታችሁንም መስጠታችሁን እንዳታቋርጡ እላለሁኝ። በቀጥታ ወደ ትምህርታችን እንሄዳለን። ውድ ቤተሰቦቼ፣ የዚህ ትምህርት ዋና ዓላማ ሐኪሞችንና የሕክምና መሳሪያዎችን አለ የማይባል ጥቅምና ውለታ ለማጠልሸት ሳይሆን የአጋንንትን ስውር ጣልቃ ገብነትና የሚያመጡብንን ጉዳት ለማሳየት ነው። ውድ ቤተሰቦቼ፣ የሐኪምና የሕክምና መሳሪያዎች ጥቅም ምንም አያጠያይቅም። ሁላችንም ይህንን እናውቃለን። ሕክምና በመንፈሳዊ ዓለም የሚተች ሳይሆን የሚመከር አገልግሎት ነው። ቅዱስ ሉቃስም አባታችን በዘመኑ ጥሩና የተመሰከረለት የተወደደ ስጋዊ ሐኪም ወይም ዶክተር ነበረ። ለዚህም ነው ቅዱስ ጳውሎስ በመልእክቱ የተወደደው ባለመድኃኒቱ ሉቃስ በማለት የገለጠው በቆላስይስ መልእክት ምዕራፍ 4 ከቁጥር 14 ላይ። ጌታችን ወደዚህ ምድር በስጋ በመጣበት ወቅት ለቅዱስ ሉቃስ ሐዋርያዊ ጥሪ ቀርቦለት ከስጋ ሐኪምነት ወደ ነፍስ ሐኪምነት ተለወጠ። ጌታችን ቅዱስ ሉቃስን የሙያ ሳይሆን የመደብ ለውጥ እንዲያደርግለት አደረገው። ስለዚህ ሕክምና ከጥንት ጀምሮ መሰረቱ ምንጩ ከመንፈሳዊው ዓለም ነው ማለት ነው። በተለይ በአሁን ሰዓት የሕክምና ስህተቶች እየበዙ የሰውን ውድ ሕይወት ወደ ሞት እየወሰዱት ነው። ለዚህም ምክንያት ደግሞ ብዙዎች የሚስማሙበት የእውቀት፣ የብቃትና የልምድ ማነስ እንደ አንድ ምክንያት ያስቀምጣሉ። ይህንን ጉዳይ ብዙዎቻችን የምንሰማውና ሁላችንም በየቦታው የምንሰማውና የምንመለከተው ጉዳይ ነው። ይሄ ሁላችንንም ያስማመናል። ግን ከእነዚህ ጀርባ ያለውን የአጋንንት ስውር ደባ ስላላየንና ስላልተረዳን የሕይወትን ዋጋ በሞት እየከፈልን እንኖራለን። ውድ ቤተሰቦቼ፣ አንድ ሰው አሞት ሐኪም ጋር ሲሄድ የሚሄደው ሰው ጋር እንጂ የበቁ አባት ጋር አይደለም። ስለዚህ ብዙ ስህተቶች ይፈጠራሉ። በተለይ እኛ ላይ ያለው እርኩስ መንፈስ እኛን ለማስጎዳት ብሎም ለሞት አሳልፎ ለመስጠት የትኛውንም የተንኮል ጉድጓድ ይቆፍራል። በዚህም እንደ አይነ ጥላና የዛር መናፍስት ለከፋ ችግር ሊዳርጉን ይችላሉ። አጋንንት በሕክምና እንዳይድኑ በተለይ መርፌ መወጋት ትንሹ ሞት የሚመስላቸው፣ ሕመማቸውን ለሐኪም መናገር የሚያዳግታቸው ሰዎች በጣም ብዙ ናቸው። አንዳንዱ ያመመውን ትቶ ያላመመውን የሚናገር አለ። እነዚህ ሁሉ በውስጣችን ያሉት ቅዱስ ያልሆኑት የመናፍስት ተጽዕኖ ውጤት ናቸው። አይነ ጥላና ዛር፣ ሌሎችም መናፍስት አንድ ታማሚን በሁለት መልኩ ሊጎዱት ይችላሉ። አንደኛው የሕክምናው ባለሙያ ላይ ሆኖ ሲሆን፣ ሁለተኛው እኛው ላይ ሆኖ ይጎዱናል። ለምሳሌ እንበልና አሟችሁ ሆስፒታል ትሄዳላችሁ። ብዙ ገንዘብ አውጥታችሁ ብዙ ምርመራ ታደርጋላችሁ። በመጨረሻም እናንተ የሚያማችሁ ሌላ፣ የላቦራቶሪ ውጤትና የሐኪሙ ድምዳሜ ደግሞ ሌላ ይሆናል። አሟችሁ የመጣችሁበትን ህመም ትታችሁ ሌላ በሽታ ሸምታችሁ ልትመለሱ ትችላላችሁ። ውድ ቤተሰቦቼ፣ ስንቶቻችሁ ናችሁ ለሕክምና ብላችሁ ሆስፒታል ሄዳችሁ ክው ጭው ብላችሁ ወደ ቤታችሁ ተመለሳችሁ? የሚያሳዝን ከባድ መረጃን ሰምታችሁ፣ ይኖርብኛል ብላችሁ አስባችሁ የማታውቁትን ነገር ሰምታችሁ በሕይወታችሁ ስታዝኑ ስትቆዝሙ የነበራችሁ፣ በየጸበል ቦታው በየገዳማቱ ስትመላለሱ በመጨረሻም መንፈሱ ተጋለጠላችሁ ስንቶች ትኖራላችሁ? ስለዚህ አጋንንት በሕክምናው መንገድ እኛን አብዝቶ ይፈትኑናል።
አጋንንት የሕክምና ባለሙያ ላይ ሲያድር ሐኪሙ ከፍተኛ የሆነ የስልቹነት፣ ታካሚውን ያለመታገስ፣ የመነጫነጭ፣ የግድየለሽነት ጠባይ ያሳያል። እንዲሁም ታማችሁ ሐኪም ቤት ሲሄዱና ከብዙ አልፊ ምርመራ በኋላ የህመማችሁ መንስኤ በ CT scan ወይም በ MRI ይታይ ትባላላችሁ፣ ትታያላችሁም። በውጤቱም መሰረት ጆሮ ጭው ልብ ክው የሚያደርግ በሽታ አለባችሁ ትባላላችሁ። በአፋጣኝም ኦፕሬሽን እንድትሆኑ ይነገራችኋል። እናንተ በድንጋጤ ኦፕሬሽን ትደረጋላችሁ። በመጨረሻም ያልታመመው አካላችሁ ይነካና ለሌላ በሽታ ትዳረጋላችሁ። ይህ የሚሆነው በእኛ ውስጥ ያለውን የእኛን ጉዳት የሚፈልገው መንፈስ ለሐኪሙ ወይም ለመርማሪው የተሳሳተ መረጃ በመስጠት የሌለባችሁን በሽታ አለ በማስባል ለመጉዳት የሚጠቀምበት ስልቱ ነው። ውድ ቤተሰቦቼ እንግዲህ አጋንንት ምን ያህል ደረጃ በመሄድ ሰዎችን ለከፋ ጉዳትና ለከፋ ችግር እንደሚዳርግ ከላይ ባየነው መረጃ የተመለከትን ይመስለኛል። በጣም በጣም ብዙዎቻችን በዘመን ልንነቃበትና ልንዘጋጅበት የሚገባው ጉዳይ ዛሬ ከመንፈሳዊ ዓለም ጉዟችን በተጨማሪ በጣም ብዙ ሰዎች አስቀድመው ትልቅ ምርጫ የሚሰጡት ይህንን የሕክምናውን ዓለም ነው። በመጀመሪያው እንዳልኳችሁ ሕክምናው በራሱ ችግር የለበትም። ነገር ግን ከሕክምናው በፊት ማስቀደም ያለብንን ነገር ማስቀደም ለሁላችንም ምርጫ ሊሆን ይገባል። ቤተክርስቲያናችን ሐኪም ቤት ናት። ስለዚህ ሁላችንም እንደዚህ አይነት ነገሮች ሲመጡብን፣ ፈተና ሲመጣብን፣ ጭንቀት ሲመጣብን ብቻ ወደ ቤተክርስቲያን የምንቀርብ ሳይሆን በሁሉም ጊዜያችን በደስታውም፣ በሐዘኑም፣ በጭንቀቱም፣ በችግሩም ጊዜ ወደ ቤተክርስቲያን ልንቀርብ ይገባል። ስለዚህ በቤተክርስቲያን ውስጥ ያሉ መፍትሄዎችን መጠቀምና በቤተክርስቲያን ውስጥ ያሉ የተዘጋጁልን ነገሮች መጠቀምን መርሳት የለብንም። ስለዚህም ዛሬ አጋንንት በተለያየ መንገድ እኛን ጆሮአችንን ጭው የሚያደርግ ልብን ክው የሚያደርጉ መረጃዎችን በመንገር ዛሬ በሌለብን ሕመም የምንማቅቅ የምንቸገር በየሆስፒታሉ በየሕክምናው ቦታ ተኝተን ዕድሜ ዘመናችንን የሞታችንን ጊዜ የምንጠባበቅ በጣም ብዙ ሰዎች ስላለን ልንነቃ ይገባል። ውድ ቤተሰቦቼ ልብ ልንለው የሚገባው የሕክምና መሳሪያዎች በእግዚአብሔር መለኮታዊ ሳይሆን በሰው እጅ የተሰሩ ናቸው። ይህንን ሁላችንም ልናውቅ ይገባል። ስለዚህ ፍጹም አይደለም፣ ይስታሉ ማለት ነው። እዚህ ላይ የአንድ የወዳጅን ታሪክ ልጨምርላችሁ። ልጅቷ በኤችአይቪ ቫይረስ የተጠቃች ናት። ለረጅም ዓመታት ጸበል በመጠመቅና በመጠጣት እንጦጦ ማርያም በደጅ ጥናት ቆይታለች። በአንድ ዓመት ውስጥ ከ3 ከ4 ጊዜ በላይ ምርመራ ታደርጋለች። ግን ሁሌም ምርመራዋ ሐኪሞችን ያወዛግባቸዋል። የምርመራ ውጤቱ አለብሽም የለብሽም ብሎ አይናገርም። ሐኪሞቹም ከበሽታዋ ነጻ ትሁን አትሁን ማወቅ ተሳናቸው። ልጅቷና ቤተሰቦቿ በዚህ ጉዳይ ግራ ተጋቡ። በመጨረሻ በአባቶች ጸሎት ተይዞላት በልጅነቷ በውበቷ የገባ ገርግር የተባለ አይነ ጥላው ነው እንዲህ የሚያደርጋት ተብላ መልስ መጣላት። ይህን የሰማችው ልጅቷም ከቫይረሱ ይልቅ አይነ ጥላው አሳስቧት በጸሎት በርትታ ስትጠመቅ በሕክምና ጥበብ ከቫይረሱ ነፃ መሆኗንና አለመሆኗን እየገረገረ የሚጫወትባት አይነ ጥላው እንደሆነ ተናገረ። አስተውሉ ቤተሰቦቼ። እንግዲህ በዚህ መንገድ HIV እንግዲህ የሚባለው በዘመኑ በጣም መድኃኒት የላቸውም ከሚባሉ በሽታዎች ውስጥ አንዱ በጣም ከባዱ በሽታ ነው። ሌላው ደግሞ በዚህ ዘመን ላይ በጣም ብዙ ሰዎች የሚቸገሩበት የስኳር ህመም በመሆን፣ የዲስክ መንሸራተት፣ ሌሎችንም ሌሎችንም በመስባል፣ የጨጓራ ህመም በመሆን፣ ሌሎችንም አልዛይመርን እንደዚህ አይነት ነገሮችን ስትሮክ የምንላቸውን በማድረግ ሌላም ሌላም መረጃ በመስጠት ሰዎች በዚህ ነገር እያሰቡና ጊዜያቸውንና ገንዘባቸውን ህይወታቸውን ጉልበታቸውን በዚህ ጉዳይ ላይ እንዲያሳልፉ ኑሯቸውን የመከራ ህይወት በማድረግ አጋንንት እጅጉን ይፈትኑናል። ስለዚህ ሁላችንም ልንነቃና ራሳችንን ልንፈትሽ ይገባል። መንፈሳዊ ትምህርቶችን ስንሰማ እንደዚህ አይነት የሚያነቁ መረጃን የሚሰጡ ትምህርቶችን ስንሰማ ሰምተን ብቻ ቁጭ የምንል ልንሆን አይገባም። ስለዚህ ይህን ትምህርት ከሰማን በኋላ በዚህ ነገር የሚቸገሩ የሚጨነቁ ሰዎችን ልናበረታታቸውና ወደ ቤተክርስቲያን፣ ወደ ጸበሉ፣ ወደ ንስሐ ህይወት እንዲመለሱ ልናደርጋቸው ይገባል። በጣም ብዙ ሰዎች ተስፋ ቆርጠው የመሞቻ ጊዜያቸውን የሚጠብቁ ሰዎች አሉና እግዚአብሔር አምላካችን እንዲረዳቸው እንዲያግዛቸው ልናደርግ ይገባል። ውድ ቤተሰቦቼ ወደ ልጅቷ ታሪክ እንመለስና በተለይ ከእጮኛዋ የያዛትን HIV ቫይረስ አይነ ጥላዋ ትዳር እንዳትይዝበት እንዳትወልድበት መጠቀሚያ እንዳደረገው ተናግሮ ለቀቃት። አይነ ጥላው ሲለቃት ከቫይረሱም ነፃ ሆነች። ተወዳጆች ሆይ፣ በላብራቶሪ የሚሰሩት የሚያክሙት መላእክት ሳይሆኑ ሰዎች ናቸውና በጣም ልንጠነቀቅ ይገባል። እኛ ላይም አሊያም እነሱ ላይ ያለው መንፈስ በሕይወታችን ላይ ከፍተኛ ስህተት በማሰራት ጥቃት ሊያደርስብን ይችላል። በተለይ አይነ ጥላና የዛር መንፈስ ካለባቸውና ካለብን ሕክምናችንንና የሕክምና ውጤታችን አይገናኝም። አጋንንት ረቂቅና ተንኮለኛ ስለሆነ እኛን ለመጉዳት የላብራቶሪ ውጤታችንን በማዛባት ያለ ሕመማችን የተሳሳተ መድኃኒት በመስጠት በሐኪሙ ላይ ሆኖ ከቀዶ ጥገና እስከ ሞት ጎዳና የሚያደርስ ስህተት በማሰራት ሊጎዳን ይችላልና ልንነቃ፣ በማለዳው ልንነቃ፣ ዘውትር ልንነቃ ይገባል። ውድ ቤተሰቦቼ፣ አይነ ጥላ በተለይ ዛርና የቁራኛ መንፈስ በሰዎች ላይ ደዌ ወይም በሽታ ሆነው ስለሚያድር በሕክምናው ስም የወጣለትን አንዱን ብቻ ሳይሆን ሁለት ሶስት በሽታን ተመስለው ሊቀመጡብን ይችላሉ። ዛርና የቁራኛ መንፈስ ልብ ላይ በመቀመጥ በልብ ድካም፣ ኩላሊት ላይ በመቀመጥ የኩላሊት ህመም በመምሰል፣ አእምሮ ላይ በመቀመጥ የጭንቀት መንፈስ በመምሰል፣ ወገብ ላይ በመቀመጥ የወገብ ህመም በመምሰል፣ አጥንት ላይ በመቀመጥ ቁርጥማት በመምሰል፣ ጡት ላይ በመቀመጥ የጡት ካንሰር በመምሰል፣ ስጋችን ላይ በማደር በውጋትና በተለያየ ህመም በመምሰል ይዋጉናል። ይህ ብቻ አይደለም፣ መላ አካላችን ላይ በማደር በማናውቀው ህመም ይመሰላሉ። እኛ መፍትሄ እናገኛለን በማለት አጋንንታዊ ህመሞች ስጋዊ ህመም መስለውን ገንዘብ አውጥተን ጊዜ አጥፍተን ሐኪም ቤት በመሄድ የባሰ አዲስ ህመም ሸምተን ልንመለስ እንችላለንና ልንጠነቀቅ ይገባል። ውድ ቤተሰቦቼ እስኪ ልብ በሉ። ለእናንተ የሚታወቃችሁ ሰላምና ጤና የነሳችሁ ህመም ኖሮባችሁ ለመታከም ሐኪም ቤት ስትሄዱ ሐኪሙ ህመማችሁን ላይረዳችሁ፣ የላቦራቶሪ የምርመራ ውጤት የህመማችሁን ምክንያት ላያውቅላችሁ ይችላል። የሚሆነው ብዙ ጊዜ በመናፍስት የሚመጡ ደዌያትና ህመሞች በሕክምናው ጥበብና ዘመናዊ መሳሪያ ስለማይታወቅ ነው። ዛሬ የሕክምናው ዓለም እንኳን የመናፍስትን በሽታ ቀርቶ የስጋ በሽታ እየተሰወረበት ስለሆነ አንዳንዱን በግምት እየሰራ ነው። ከላይ እንዳልነው ሐኪሞች ሰዎች እንጂ የበቁ ፍጹማን ስላልሆኑ በተለይ ከቤተሰባቸው ሲወርድ ሲዋረድ የመጣ የዛር መንፈስና አይነ ጥላ ካለ እውቀታቸውን እየሰወረባቸው በፍጹም የማይሰራ ስህተት እያሰራቸው ታካሚያቸውን ሊያስጎዳባቸውና በእነሱ ስህተት ሰው በእጃቸው ላይ ሊሞትባቸው ይችላል። በዚህም መንገድ በጣም ብዙ የተቸገሩ ዛሬም የሰዎችን ሕይወት በማጥፋት በየእስር ቤቱ በተለያየ ቦታ ላይ የሚገኙ ታስረው በመከራ ውስጥ የሚገኙ ሰዎችን እንመለከታለን። የብዙ ሐኪሞች ችግር እንደ ጎበዝ አናጺ አስሬ መትረው አንድ አይቆርጡም። አንዴ መትረው ነው በአንዴ የሚቆርጡት። የታካሚን ህመም ስሜት፣ የህመም ምክንያትና መንስኤ ከማጤን ይህ ነው ብሎ መወሰን ይቀላቸዋል። በዚህ መሃል በእኛ ላይና በእነሱ ላይ ያለው መንፈስ አስተዋጽኦ ከፍተኛ ነው የሚሆነው። ዛሬ ዛሬ ብዙ ሰዎች በላቦራቶሪ የተሳሳተ ውጤት፣ በሐኪምና በሕክምና መሳሪያ ስህተት ስንቱ የሌለበትን በሽታ ሸምቷል። ስንቱ አካሉን አጥቷል። ስንቱ ሕይወቱን አጥቷል። ይህ የሚሆነው የሕክምና ባለሙያዎች ሲያክሙ ጥበቡን የሰጣቸውን ፈጣሪ በጸሎት አመስግነው እንዲረዳቸው ጸልየው ስለማያክሙ የአንዳንዶች ከጥቅማቸው ጥፋታቸው በዝቷል። የሚደንቀው ደግሞ ኦፕሬሽን የሚያስደርግ በሽታ ከተገኘብንማ አጋንንቱ እኛን ለማስቀደድ ሐኪሞቹም እኛን ለመቅደድ ያላቸው ችኮላ ይገርማል። ውድ ቤተሰቦቼ ፋታ ለማይሰጥ ሐሳብ የማያስለውጥ ጥድፊያ ውስጥ ይከተናል። ሕክምና ማለት ስጋዊ ሀብት ፈውስ ማለት ነው። በአግባቡና በስርዓት ከጸሎት ጋር ከተጠቀሙበት እግዚአብሔር በእጃቸው ብዙ ሰዎች ይፈውሳል። አጋንንት በሕክምናው ስጋዊ ጥበብ ውስጥ በመግባት ሲመረመር ወገቡን ያመውን ዲስክ መንሸራተት፣ ኩላሊቱን ያመውን fail አድርጓል ብሎ የመኖር ተስፋውን በመቁረጥ ትንሽ ህመም ያለበትን በተለይ በቡዳ የተበላ አይን ህመም ስለሚኖረው በምርመራ ከፍተኛ ችግር እንዳለበት በማስመሰል አይናማ አይንን በማስቀደድና በማጥፋት ያልተጎዳውን የውስጥ አካል አጋንንቱ መሳሪያ ላይ በመቀመጥ በቢላዋ እንዲቆረጥ በማድረግ የብዙ ሰዎች ሕይወት መልሰው የማያገኙትን ጤና አሳጥቷቸዋል። በዚህ መንገድም በጣም ብዙዎቻችን ተጎድተናል፣ ተቸግረናል። እግዚአብሔር አምላካችን ሁላችንንም ይማረን። ውድ ቤተሰቦቼ አንድ ህመም አሟችሁ ሶስት ሐኪም ጋር ብትሄዱ ሶስት ነገር ትሰማላችሁ። ምናልባትም የህመማችሁን መንስኤ ላታውቁ ትችላላችሁ። በእነዚህ ውጣ ውረድ ውስጥ የመናፍስቱ ሱታፊያቸው ከፍተኛ ነው። አንዳንዴ ሐኪም ጋር ስትሄዱ ሐኪሙ ገና ሲያያችሁ ልታስጠሉትና በአግባቡ ላያናግራችሁ ወይም ሊያመናጭቃችሁ ይችላል።
ለዚህ በሕክምናው ሙያ የስነ ምግባር ጉድለት ተደርጎ ቢታሰብም ቅሉ እኛ ላይ ወይም እነሱ ላይ ያለው መንፈስ ከእኛ ጋር ሲጣረስ የሚያሳየው ምልክት ነው። የሚገርመው ደግሞ ብዙዎች አሟቸው በሽታችሁ ይህ ነው፣ ስለዚህ ኦፕሬሽን መሆን አለባችሁ ሲባሉ ምናልባት በጸበል በቀላሉ የሚድኑትን በሽታ በድንጋጤ ቸኩለው ይቀደዳሉ። እኛ ኦርቶዶክሶች በዓለም ላይ ላሉት በሽታዎች ሁሉ ፍቱን መድኃኒት ስላለን ለመቀደድ ከመቸኮል ቆም ብሎ ማሰብ ተገቢ ነው ላለሁኝ። ምክንያቱም ዛሬ ዓለም በደረሰበት የሕክምና ጥበብ መድኃኒት የላቸውም፣ በፍጹም አይድኑም የተባሉት በሽታዎች ለምሳሌ HIV ቫይረስ፣ የጡት፣ የአጥንት ወዘተ ካንሰሮች በጸበሉ፣ በእምነቱ፣ በቅባ ቅዱሱ፣ በጸሎቱ፣ በቅዱስ ቁርባኑ ስለሚድኑ በመጀመሪያ በቤተ ክርስቲያን ያሉትን መፍትሄዎች እንጠቀምባቸው። ስለዚህ የስጋ ሕመም ይዞን ሐኪም ቤትና ሐኪም ጋር ስንሄድ በውስጣችንና በውጭ ያለው ክፉ መንፈስ እንዳያስጎዳን እግዚአብሔር ከሐኪሙና ከመድኃኒቱ ጋር እንዲያገናኘን መጸለይ መጸለይ አብዝተን አለብን። ካልሆነ ግን የብዙ ሰዎች ጉዳት ወደ እኛ ሕይወት ብቅ ማለቱ አይቀርምና ሁላችንም ልንነቃ ልንበረታ ይገባል። ስለዚህ ከላይ እንደነገርኳችሁ ወደ ሕክምናው ከመሄዳችን በፊት ቤተክርስቲያናችን ውስጥ ያሉ መድኃኒት የሆኑ መንገዶችን፣ ፈውስ የሆኑ መንገዶችን መጠቀም ከሁላችንም ይጠበቃል። ስለዚህ ይህንን ሁላችንም ልናደርገው የሚገባ ጉዳይ ነው። ይህንን መረጃ ለብዙ ሰዎች እንዲደርስ እናድርግ። ዛሬ በዚህ መንገድ በየሆስፒታሉ፣ በቤታቸው በመከራ በጭንቀት ውስጥ በሕመምና በደዌ ውስጥ የሚገኙትን ሰዎች ልንታደጋቸው ይገባል። እግዚአብሔር አምላካችን ሁላችንንም ይማረን፣ ያስተማረን የመከረን አምላካችን ስሙ በፍጥረት አንደበት ሁሉ የተመሰገነ የተወደሰ ይሁን። ይህንን ቻናል በዚህ እስከዚህ ድረስ ትምህርቱን ተከታትላችሁ subscribe ያላደረጋችሁ subscribe ማድረጋችሁን አትርሱ። ይህ ቪዲዮ ለብዙ ሰዎች እንዲዳረስ እናድርግ እላለሁኝ። ይቆየን። አሜን።